ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መስከረም 14 ዓለምን ንቀው ከመንኮሳቸው በፊት የቀዳማዊው ንጉሥ የአምደ ጽዮን የነበሩና ድንጋዩን እንደ ጀልባ ተጠቅመው የጣናን ሐይቅ የተሻገሩት የማንዳባው አቡነ ያሳይ ዕረፍታቸው ነው። 50 ዓመት በአምድ ላይ ቆሞ ሲጸልይ የኖረው አቡነ አጋቶን ዘአምድ ዕረፍቱ ነው። ዳግመኛም በዚህች ዕለት እጆቻቸውን እንደ ፋና እያበሩ ለጣና ሐይቅ ገዳማት በመብራትነት ያገለግሉ የነበሩት ኢትዮጵያዊ አቡነ ዲሜጥሮስ ዕረፍታቸው ነው። አባ አጋቶን ዘአምድ ከደቡባዊው ግብፅ የተገኘ ታላቅ ጻድቅ ነው። አባቱ መጥራ እናቱ ማርያ ይባላል። የቤተ ክርስቲያንን ትምህርት ተምሮ በቅስና ሲያገለግል ከኖረ በኋላ መሪዎጥ ወደምትባል ሀገር ሄደ። ከዚያም ከእግዚአብሔር የታዘዘ ቅዱስ መልአክ በመነኩሴ አምሳል ተገልጦ ወደ መቃርስ ገዳም አስቄጥስ አስገባውና መነኮሰ። በዚያም አረጋውያን መነኮሳትን እና አባ ጋርጊንን እያገለገለ ሥጋው ከቆዳው እስኪጣበቅ ድረስ እየጾመ ያለምንም ምንጣፍ ይተኛ ነበር። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ስለነበር ከገዳሙ ተሰናብቶ ወጥቶ አምድ ሰርቶ በላዩ ወጥቶ ለ50 ዓመት ቆሞ ሲጸልይ የኖረ ታላቅ አባት ነው። ጋኔን እያደረባቸው ቅዱሳን ተገለጡልኝ የሚሉ አባቶቻችን ወደ እርሱ እያስመጣቸው በውስጣቸው ያደረው ጋኔንን ያወጣላቸው ነበር። አባ አጋቶን በመላእክት አምሳል ሆኖ መልካም ዝማሬን እየዘመሩ ሰይጣናት ተገልጠውለት ሳለ አማትቦ ድል አድርጓቸዋል። ይህም ጻድቅ እስከ 35 ዓመቱ በዓለም እየኖረ እግዚአብሔርን አገለገለ። ለ15 ዓመታት በገዳም በታላቅ ተጋድሎ ኖረ። ቀሪውን 50 ዓመት ደግሞ በአምድ ላይ ተተክሎ በጸሎት ሲያመሰግን ኖረ። እጅግ አስደናቂ ተአምራትን በማድረግና ወንጌልን በማስተማር ብዙ ካገለገለ በኋላ በ100 ዓመቱ በዚህች ዕለት በሰላም አረፈና ቅድስት ነፍሱን አስረከበ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አቡነ ጴጥሮስ ገዳማዊ። አቡነ ጴጥሮስ ቀዳማዊ የተባሉት ጻድቅ ትውልድ ሀገራቸው ሸዋ ቡልጋ ልዩ ስሙ ደብረ ጽላልሽ ነው። ጻድቁ በአጼ ዘርዓ ያዕቆብ ዘመን ለ48 ዓመታት የቅዱስ ገላውዴዎስን ቤተ ክርስቲያን ሲያጥኑ ኖረዋል። ከተሰዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጆቻቸው እያበሩ ለገዳሙ መብራትነት ይጠቀሙባቸው እንደነበረው ሁሉ የአቡነ ጴጥሮስ ቀዳማዊ እጆቻቸው እንደ ፋና እያበራ ጣና ሐይቅ ገዳማት በመብራትነት ያገለግል ነበር። ጻድቁ ለ31 ዓመታት ከመላእክት ጋር እየተነጋገሩ የኖሩ ሲሆን መናም ከሰማይ ያወረዱ መነኮሳቱን ይመግቡ ነበር። ድውያንን በመፈወስ ሙታንን በማንሳት ብዙ አስደናቂ ተአምራት እያደረጉ ወንጌልን በሀገራችን ዞሮ በማስተማር እግዚአብሔርን ሲያገለግሉ ኖረው በዚህች ዕለት በሰላም አርፈዋል። ቅድስት ነፍሳቸውን ቅዱሳን መላእክት በክብር ተቀብለዋታል። አቡነ ያሳይ ዘማንዳባ። አቡነ ያሳይ ሰባቱ ከዋክብት ከሚባሉት የሀገራችን ቅዱሳን ውስጥ አንዱ ናቸው። እነዚህም ሰባቱ ከዋክብት የተባሉት አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣራጢ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ ፍቅረነ እግዚእ ዘጉጉቤና አቡነ ዮሐንስ ዘጉራንቄ ናቸው። እነዚህን የመላእክትን ሕይወት በምድር የኖሩ ታላላቅ የሀገራችን ቅዱሳን በአንድ ጊዜ አስተምረውና መንኩሰው ለጽድቅ ያበቋቸው አቡነ መድኃኔ እግዚእ ናቸው። ወላዴ አእላፍ ቅዱሳን የተባሉት አቡነ መድኃኔ እግዚእ የኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእም በተራቸው ያስተማሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኃኔ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳንን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። የተንቤኑን አቡነ አብየ እግዚእን፣ የዞዛምባውን አቡነ አብሳዲን ጨምሮ አባታችን መድኃኒነ እግዚእ ብርሃን ሆነው በጣም ብዙ ቅዱሳንን የለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ነው ወላዲ አእላፍ ቅዱሳን የተባሉት። አቡነ መድኃኒነ እነዚህን ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነትን ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅጥቀው ተሻግረው ብዙዎቹን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሰረቱት ናቸው። ከእነርሱም ውስጥ ባህሩን በእግራቸውም እየረገጡ ጠቅጥቀው የተሻገሩ አሉ። በሌላም ቦታ በየብስ የተሰማሩትም ቢሆኑ መጽሐፍቶቻቸውን በአንበሳ ጭነው የተጓዙ አሉ። ትልቅ ጠፍጣፋ ድንጋይን እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴት የገቡ አሉ። አንዱ ዛሬ በዓላታቸውን የምናከብርላቸው አቡነ ያሳይ ናቸው። ቅዱስ ዳዊት እግዚአብሔር በቅዱሳኑ ላይ ድንቅ ነው፣ መዝሙር 67:35 ብሎ እንደተናገረ ጻድቁ አቡነ ያሳይ ከእግዚአብሔር በተሰጣቸውም ጸጋ ጣና ሐይቅን የሚያቋርጡት በአንድ ትልቅ ጠፍጣፋ ድንጋይ ላይ ተቀምጠው ድንጋዩን እንደ ጀልባ ተጠቅመው ነበር። ያ ድንጋይ ዛሬም ድረስ በገዳማቸው ውስጥ በክብር ተቀምጦ ይገኛል። ጻድቁ ከአቡነ ሳሙኤል ጋር አብረው ወደዚህ ቦታ መጡ። ከዚያም የቦታው አቀማመጥ የብስ መሬትና ደሴት መሆኑን አይተው እግዚአብሔር ፈቅዶ ይህችን ደሴት የጸሎት ቦታችን አድርጎ ቢሰጠን በጸሎት እንጠይቀው ተባብለው ሁለቱም ቅዱሳን ሱባኤ ገቡ። ለስም አጠራሩ ምስጋና ይግባውና ጌታችንም ለአቡነ ሳሙኤል ዘዋልድባ ተጋህዶ ተገልጦላቸው ወዳጄ ሳሙኤል ሆይ ይህ ቦታ ያንተ አይደለም፣ የወንድምህ የያሳይ ቦታ ነው። እኔ ወዳዘጋጀሁልህ ቦታ ወደ ዋሊ ሂድ ብሎ የዋልድባን ምድር አሳያቸው። አቡነ ሳሙኤልም የጌታችንን ትእዛዝ ተቀብለው ወንድማቸውን አቡነ ያሳይን ተሰናብተው ወደ ዋልድባ ሄደው ገዳማቸውን አቅንተው ተጋድሏቸውን በዚያ ፈጸሙ። ጌታችን ዳግመኛም ለአቡነ ያሳይ ተገለጠላቸውና ወዳጄ ያሳይ ሆይ፣ የአባትህን መንግሥትና የዓለሙን ክብር ከምኞቱ ጋር ለእኔ ብለህ ስለተውክ ይህንን ቦታ በዚህ ዓለም ሳለህ ለአንተ ወደ ዘለዓለማዊ መንግሥቴ ከወሰድኩ በኋላ ለልጆች ምንዳ አድርጌ ሰጥቼሃለሁ። ምሕረቴንም በቦታህ አዘንባለሁ፣ ቸርነቴም አይለያትም። ብዙ የመንፈስ ልጆችንም ታፈራለህ፣ ቦታህም እኔ ለፍርድ እስክመጣ ድረስ ትኖራለች በማለት ቃል ኪዳኑን አቆመላቸውና ተሰወራቸው። ምንዳህ ማለት ደሞዝ ማለት ነውና በዚህም ማንዳባ ማለት የአቡነ ያሳይ ምንዳ ደሞዝ ማለት ነው ሲሉ አባቶች ገዳሙን ማንዳባ ምን እንደ አባ ብለው ሰየሙት። አቡነ ያሳይ የትውልድ ሀገራቸው ሸዋ ተጉለት ነው። አባታቸው ንጉሡ አምደ ጽዮን ቀዳማዊ ነው። ይኸውም ከ1296 እስከ 1326 ዓመተ ምህረት የነበረው ነው። አቡነ ያሳይ በልጅነታቸው በንጉሡ አባታቸው ቤት ሲኖሩ የገዳማ መነኮሳት ለመንፈሳዊ ሥራ ወደ ንጉሡ ዘንድ እየመጡ ደጅ ሲጠኑ ያዩዋቸዋል። በዚህም ጊዜ አባታችን ገና በልጅነታቸው የመነኮሳትን እግር ያጥቡ ስለነበር በዚሁ አጋጣሚ መነኮሳቱን ስለ ምንኩስና ሕይወት ይጠይቋቸው ነበር። መነኮሳቱም ሕይወታቸውን ያስረዷቸዋል። አቡነ ያሳይም ብሉያትንና ሐዲሳትን ከልጅነታቸው ጀምሮ የተማሩ ስለነበር የአባቶችን ትምህርትና የወንጌልን ቃል በማገናዘብ የፈጣሪያቸውን ፍቅር በልቡናቸው እንደ እሳት ነደደ። ይልቁንም ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን የጌታችንን ቃል አሰቡ። ከዚህም በኋላ የንጉሡ አባታቸውን የአልጋ ወራሽነት ማለትም የንጉሥነትን ክብር ፈጽመው በመናቅ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን የጌታችንን ቃል አስበው ንጉሣውያንን ቤተሰቦቻቸውን ጥለው ለምነና ወጡ። ለምነና እንደወጡም ከሸዋ ተነስተው ወደ ትግራይ ክፍለ ሀገር በአክሱም አቅራቢያ ከሚገኘው ገዳም ደብረ በንኮል ከሚባለው ከአቡነ መድኃኒነ እግዚእ ገዳም ደረሱ። አቡነ መድኃኒነ እግዚእም አቡነ ያሳይ የእግዚአብሔር ጸጋ ያደረባቸው ሰው መሆናቸውንና ወደ እርሳቸውም እየመጡ መሆኑን በመንፈስ አውቀውት ስለነበር በደስታ ተቀበሏቸውና በረድእነት ከወንድሞቻቸው ጋር ጨመሯቸው። አቡነ ያሳይም የገዳም መነኮሳትን በማገልገል በመንፈሳዊ ተጋድሎ ብዙ ደከሙ። በደብረ በንኮል ገዳምም ብዙ አስገራሚ ተአምራትን አደረጉ። ከዚህም በኋላ እግዚአብሔር መልአኩን ልኮ ወደ መካነ ገድላቸው በጣና አካባቢ እንደሆነ ነገራቸው። ወላዲ አላፍ ቅዱሳን የተባሉ አቡነ መድኃኒነ እግዚእ ቀደም ብለን የጠራናቸውን ሰባቱን ከዋክብት ምግባር ሃይማኖታቸውን፣ ተጋድሎ ትሩፋታቸውንና ገቢረ ተአምራቸውን አይተው ፈቃደ እግዚአብሔርን ጠይቀው በአንድ ቢያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙ በብርሃን አጥለቅልቆ ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። ከዚህም በኋላ ከሰባቱ ቅዱሳን ውስጥ ሦስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይና አቡነ ያፍቅረነ እግዚእ ሆነው ከደብረ በንኮል ገዳም አባታቸውን አቡነ መድኃኔ እግዚእን ተሰናብተው ወደ ጣና ደሴት መጥተዋል። አቡነ ያሳይ በ13ኛው መቶ ክፍለ ዘመን በአባታቸው የዘመነ ንግሥና መጨረሻ ወደ አርባ ምንጭ ሄደው ከዚያው ሱባኤ ገብተው ፈጣሪያቸውን ቢማጸኑ እግዚአብሔርም ከዚያው አካባቢ የሚኖር አንድ ባህታዊ የመድኃኔ ዓለምን ጽላት እንዲያወጧቸው አዘዛቸው። እርሳቸውም ጽላቱን ተቀብለው በጎጃም በኩል አድርገው ወደ ጣና ተመልሰው በዘጌ አካባቢ ሲደርሱ ከጣና ባህር ዳር ቆመው በየብስ ያለውን ርቀትና በባህሩ ያለውን ቅርበት አይተው አሁንም ወደ ፈጣሪያቸው በጸሎት ተማጸኑ። በዚህም ጊዜ ጌታችን ተገልጦላቸው ወዳጄ ያሳይ ሆይ አትጨነቅ፣ እኔ ከአንተ ጋር ነኝ። ከጎንህ ያለውን ድንጋይ በባሕሩ ላይ ጫነው። ድንጋዩም ለልጅ ልጅ እኔ ዓለምን ለማሳለፍ እስከምመጣበት ሰዓት ድረስ መታሰቢያ ትሆንህ አላቸውና ተሰወረ። አቡነ ያሳይም የመድኃኔ ዓለምን ጽላት ይዘው በድንጋዩ ላይ እንደተቀመጡ ድንጋዩ እንደ ታንኳ በባሕሩ ላይ ተንሳፈፈ። ባሕሩም ከማዕበሉ ብዛት የተነሳ ይታወክ ነበር። አባታችንም ያለምንም ቀዘፋ ልብሳቸውም ውሃ ሳይነካው ቁጭ እንዳሉ ማን እንደ አባ ወደ ተባለው ቦታቸው ደረሱ። ከዚህም በኋላ አቡነ ያሳይ ገዳማቸውን ገድመው ወንድሞቻቸውን ሰብስበው በተጋድሎ በመኖር ብዙ ቅዱሳንን አፍርተዋል። ከእነዚህም ውስጥ የጌታችንን እግር ያጠቡት አቡነ አብሳዲ፣ እንደ ነቢዩ ኤልያስ ዝናብንና ነፋስን የከለከሉት አቡነ ያዕቆብ፣ ሬትን እንደ ማር ያጣፈጡት አቡነ ገብረ ኢየሱስ፣ እንደ ቅዱስ እስጢፋኖስ ጸጋንና ሞገስን የተመሉት አቡነ ዳንኤል፣ እንደ ንጉሥ ሰሎሞን ጥበብን የተሞሉት አቡነ ፊቅጦርና ሌሎችም ብዙዎች ይጠቀሳሉ። በወቅቱ ብዙ የበቁ ቅዱሳን በአካባቢው ነበሩ። በአጽፋቸውና በእግራቸው በባሕሩ ላይ የሚሄዱ ነበሩ። በጸጋ ክንፍ ተሰጥቷቸውም የሚበሩ ነበሩ። የአቡነ ያሳይ ተአምራቶቻቸው ተነግረው አያልቁም። በወቅቱ የነበሩት ቅዱሳን ልጆቻቸው ከቅዱሳን ማን እንደ አባ ያሳይ በከባድ ድንጋይ ላይ ተጭኖ በባሕር ላይ የተጓዘ አለና ብለው ይገረሙባቸው ነበር። ቦታቸውም ከዚያን ጊዜ ጀምሮ ማን እንደ አባ ተባለ። ይህም የአቡነ ያሳይ ገዳም በሰሜን ጎንደር ዞን ሀገረ ስብከት በደንቢያ ወረዳ በጎርጎራ ጣና ሐይቅ አካባቢ ይገኛል። በጣና ደሴት ላይ ከሚገኙ ታሪካዊ ቦታዎች ውስጥ አንዱ አትማረኝ ዋሻ ነው። ይህም ዋሻ ታሪኩ ከአቡነ ያሳይ ጋር የተገናኘ ነው። ታሪኩም እንዲህ ነው። አትማረኝ ዋሻ በጣና ሐይቅ ደሴቶች መካከል ከሚገኙ ገዳማት መካከል ከማን እንደ አቡነ ያሳይ መድኃኔ ዓለም አንድነት ገዳም በስተ ምዕራብ አቅጣጫ የጣና ሐይቅን ጉዞ ከገታው አንድ ተራራ ስር የሚገኝ ዋሻ ነው። ይህ ዋሻ ለብዙ ዘመናት አንድ ታላቅ አባት የጸሎት በዓት አድርገውት አትማረኝ እያሉ የጸለዩበት ነው። አቡነ ያሳይ ወደ ጣና ደሴት ከአቡነ ሳሙኤል ዘዋልድባና አቡነ ያፍቅረነ እግዚእ ጋር በመሆን በጸሎት ይተጉ እንደነበር ገድላቸው ይናገራል። እግዚአብሔር በተሰጣቸውም ጸጋ በጣና ሐይቅ ላይ እንደ ጀልባ የሚጓዙበት አንድ ትልቅ ጠፍጣፋ ድንጋይ በጣና ደሴት ላይ ለአገልግሎት በመፋጠን ላይ እያሉ ዛሬ አትማረኝ ዋሻ ተብሎ ወደሚጠራው አካባቢ ሲደርሱ ከአንድ አባት ዋሻ ውስጥ አትማረኝ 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 እያሉ ሲጸልዩ ያገኟቸዋል። አቡነ ያሳይም በሰውየው ጸሎት በመገረም ቀርበዋቸው አባቴ ምን አይነት ጸሎት ነው የሚጸልዩት አሏቸው። ያም አባት አባቴ እንደርሶ ያሉ አባት መጥተው አትማረኝ እያልክ ጸልይ ብሎኝ ነው በማለት መለሱላቸው። አቡነ ያሳይም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው፣ ከዛሬ ጀምረው ማረኝ እያሉ ጸልዩ በማለት አቡነ ዘበሰማያትን አስተምረዋቸው ይሄዳሉ። አትማረኝ እያሉ ይጸልዩ የነበሩት አባትም ማረኝ እያሉ መጸለያቸውን ቢቀጥሉም ብዙ መግፋት ሳይችሉ ቀሩና ጸሎቱ ይጠፋባቸዋል። ወደ ሐይቁ ሲመለከቱም አቡነ ያሳይ ድንጋይን እንደ ጀልባ ተጠቅመው እየሄዱ ነው። ጸሎቱን ያስጠኗቸው አቡነ ያሳይ ርቀው ሳይሄዱባቸው ያ አባት በውሃ ላይ በእግራቸው እየተራመዱ በመከተል ይደርሱባቸዋል። ኋላቸውም ሆነው አባታችን ያስጠኑኝ ጸሎት ጠፋብኝ፣ እባክዎ እንደገና ይንገሩኝ አሏቸው። አቡነ ያሳይም ሐይቁን በእግራቸው እየረገጡ እስኪሄዱ ድረስ ጽድቃቸው የተገለጠውን የእኚህን አባት መብቃት ተመልክተው አባቴ እግዚአብሔር የልብ ነውና የሚመለከተውን እንዳስለመዱት ይጸልዩ፣ የእርሶ ይበልጣል ብለዋቸው ሄዱ። በዚህም ምክንያት ቦታው አትማረኝ ዋሻ ተብሎ ተጠርቷል። የአቡነ ያሳይ ረድኤት በረከታቸው ይደርብን።
በጸሎታቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር